ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ስለ ፍቅርና ስለ ፋፊ ነው። እውነት ለመናገር በጣም አንጀቴን በልተውያል። ደግሞም ከአንጀት መብላት የሆነ የሚያስቀድሙትም ነገር ከምንም በላይ ከምንም የሚያስቀድሙት አንድ ነገር አላቸው። ብቻ ትፍረድ ይፈረድብሃል ነው የሚለውና አወዛጋቢ ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልልኝ። እህት ወንድሞቼ፣ ይህን ድምፅ የምትሰሙ ትውልድ ኢትዮጵያውያንና ኤርትራውያን like እና share subscribe በማድረግ አበረታቱ እህታችሁን፣ አንዲት ደካማ እህታችሁን ማለት ነውና። በተረፈ ይዤላችሁ አዲስ ቪዲዮ የመጣው እንግዲህ ፍቅርና ፋፊ ነው። እነሱ እንግዲህ ያው ፍቅር ከጀመሩ ያው ግማሹ ሰው ቆይተዋል ይላል፣ ግማሹ ሰው አሁን ነው ይላል። አላቅም ብቻ አሁን በቅርብ ነው ይፋ ያደረጉት። የትንቢ ናት እንግዲህ ይፋ ልታደርገው የቻለችው። እውነት ከመናገር ከፍቅር ቅድሚያ ሃይማኖት ይቀድማል አውቃለሁ። ምን አለ መሰላችሁ፣ አንዳንዴ በእንደነዚህ አይነት ሃይማኖት ያለ ፍቅር ላይ ማለት ነው እና እንትን ማድረግ ይቻላል። አሁን እኔ አንድ ሙስሊም ባፈቅር፣ ካፈቀረኝ፣ ከወደደኝ፣ ከወደድኩት ወደ ራሴ እምነት ባመጣው ምንም ችግር የለም። እሱን ክርስትና አስነስቼ ማለቴ ጸበል አስጠምቄ ኦርቶዶክስ እምነት ተከታይ ማድረግ ይቻላል። በሀገር ቤት ባህል ደግሞ ብዙ ኮተትና ጉታጉት ነገሮች አሉት። ዘር ምን ቅብርጥሴ ምናምን ይባላል እና ግን እቺ ልጅ እንግዲህ በየትኛውም እምነት ልትሆን አላቅም፣ ወደኛ ወደሱ ልትሄድ ልታመጣ I don't know፣ የምናውቀው ነገር የለም። ግን አንዳንዴ ባንፈርድ መልካም ነው። እርግጥ comment ላይ እንደምትጽፉት አዎ እምነት ይበልጣል፣ ከምንም በላይ ሃይማኖት ይበልጣል። ይቅርታ፣ አዎ እምነት እና ሃይማኖት ከምንም በላይ ይሁን፣ ሌላው ሁሉ ቀሪ ነው። እምነት እምነት ነው። እንግዲህ ይቺ ልጅ የቀረባትና የቀረበችበት ምክንያት የራሳቸው ምክንያት ሊኖራቸው ይችላል። በየትኛው part ለመምጣት ራሳቸው ነው የሚያውቁት። ግን አትስደቧት። አንደኛ በአብርሽ ተጎድታለች ይቺ ልጅ፣ ሁለተኛ ደግሞ አሁን በቤተሰብ ጫና እየመጣባት ትናንትና በጣም እያለቀሰች፣ በእውነት ጠንካራ ሴት እንደነበረች ሁሉ አሁን ግን ደካማ ሆና እያለቀሰች በጣም ነው አንጀቴን የበላች። በእውነት የቤተሰብ ጫና አለ። ያው ጫናው በእምነት ጉዳይ ነው። ስለዚህ በእምነት በዛ በቤተሰብ ተጎድታ እያለ እናንተ ደግሞ በ comment አይምሮዋን አትጉዷት። እውነት ለመናገር ወደ እምነቱ ወደዚህ ወደ ኦርቶዶክሱ ከመጣ ችግር የለም፣ ታግባው፣ ታፍቅረው። ወደ እሷም ወደ እሱ ከሄደሽም እንግዲህ መብቷ ነው። የኦርቶዶክስ እምነት ተከታይ ለምን ሄዳችሁ ብሎ አትቆጧትም። ምክንያቱም ሕፃን ልጅ አይደለሽም። በቤተ ክርስቲያን ያደገ ሰው፣ ራሱን የሚያውቅ ሰው በፈለገው መሄድ ይችላል። ስለዚህ እናንተ ጣልቃ ገብታችሁ ወይም የኦርቶዶክስ እምነት ተከታይ የሆናችሁ ወይም የሙስሊም እምነት ተከታይ የሆናችሁ ባትናገሯቸው መልካም ነው። ተዋቸው እነዚህ ልጆች። እግዚአብሔር ፈቅዶና ወዶ ወደ ብርሃኗ ሃይማኖት ሊመለሱ ይችላሉ። እሱ እንግዲህ የፈጣሪ ጉዳይ ነው። ግን ቢያንስ ብችሉ እንኳን ችግሯን ብንረዳት፣ ለቅሷን ብንጋራት መልካም ነው። በዚህ እድሜዋ እንግዲህ ሁለት ሰው ፍቅር ማጣት ማለት በጣም ከባድ ነው። ደስታዬ ሁሉ ለእኔ አልተፈጠረም ሆይ ፈጣሪ ብዬ በአሁኑ ሰዓት ማማረር ጀመርኩ። በፊት አላማረርም ነበር፣ ሁሉም ለበጎ ነው እያልኩ አልፍ ነበር እያለች ነው እንግዲህ እህታችን። ስለዚህ እኛ ደግሞ አሁን ብዙ ባንናገር ብዙ ባንለፈልፍ መልካም ነው። እግዚአብሔር አንድ ያደርጋችሁ። እኔ በየትኛውም እምነት ሂዱ፣ በየትኛውም ምጡ፣ እሱ እንግዲህ ራሳችሁ ታውቁ። እምነት የግል ነው፣ አገር የጋራ ነው።
ስለዚህ እናንተ በምታምኑት አምልኮት ወደ የትኛው ወደ እውነተኛው እምነት መምጣት መብታችሁ ነው። እና ስለዚህ ያው እንደዛ እያለቀሰች በጣም ተሰምቷት ስታለቅስ ነበር። አይዞሽ እንግዲህ ፍቅር፣ ሁሉም ነገር ለበጎ ነው። እግዚአብሔር የሚወደውን ሰው ነው የሚፈትነው። አትፈትነይ አይባልም። አንቺ ደግሞ ጠንካራ ሴት እስከሆንሽ ድረስ መጠንከርና መበርታት አለብሽ ነው የምል የኔ ውድ። በተረፈ ሁላችሁም ሰላማችሁን እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ያድርገው። ሰላም ለሀገራችን፣ ፍቅር ለወገናችን እግዚአብሔር አምላክ ይላክልን ይላክላችሁ። በተረፈ በክርስቶስ ፍቅር።